ጳጉሜ 4 2018 ዓ.ም ይመረቃል የተባለው የህዳሴው ግድብ በርካታ እውነታዎች አሉት። እንግዲህ ከዚህ መሀል አንዱ የተፈጠረውን ሐይቅ በጠቅላይ ሚኒስትሩ ንጋት ሐይቅ ተብሎ ተሰይሟል። ከዚያ ውጭ እንግዲህ ስለ አባይ አንዳንድ እውነታዎች ተብሎ በተለያዩ ማህበራዊ ሚዲያዎች እየቀረቡ ያሉ መረጃዎች አሉ። እነሱን እስኪ እናጋራችሁ። አንደኛው ከ70 በላይ ደሴቶች አሉት። እንግዲህ ሐይቅ ግድቡ ወደ ኋላ ውሃ ሲሞላ ከ70 በላይ የሚሆኑ ተራራማ ቦታዎች ወይም በውሃ መሸፈን ያልቻሉ ከ70 በላይ የሚሆኑ ደሴቶች ይፈጥራል የሚል አንድ መረጃ ወጥቷል። የውሃው ደለል 187,400 ሄክታር ስፋት ይይዛል ተብሎ ይጠበቃል። ይህ ማለት እንግዲህ ጣናን በሁለት እጥፍ ይሆናል ማለት ነው። 74,000 ትሪሊየን ሊትር ውሃ ይይዛል። ሐይቁ ከፍተኛው ጥልቀት 150 ሜትር ይደርሳል ተብሎ ይጠበቃል። ከፍተኛው ጥልቀት 150 ሜትር ማለት ነው። ሌላ ከ30 ሚሊዮን የሚሆን የኦሎምፒክ መዋኛ እንዲህ በተለያዩ ኦሎምፒክ ሻምፒዮና ጊዜ የምናያቸው አንዳንድ ቦታዎች ማለት ነው። እነሱን 30 ሚሊዮን ያህል ይሸፍናል ተብሎ ይጠበቃል ወይም ይይዛል። ሌላው ርዝመቱ እንግዲህ 240 ኪሎ ሜትር፣ 240 ኪሎ ሜትር ማለት አዲስ አበባ እስከ ሻሸመኔ ድረስ ይደርሳል ነው ተብሎ የሚጠበቀው። አዲስ አበባ ከተማ ዙሪያዋን አዲስ አበባ ከተማ ተብሎ በ boundary የተከለለውን area 3 እጥፍ በላይ ይሆናል ተብሎ ይጠበቃል። እንግዲህ የአባይ እውነታዎች እነዚህ ናቸው። የህዳሴ ግድቡ ያው እንግዲህ በጠቅላይ ሚኒስትር መለስ ዜናዊ አማካኝነት የወቅቱን የፖለቲካ ሁኔታ ከግንዛቤ ውስጥ በማስገባት የነ አሜሪካና ሌሎች ኃይሎች ይሁንታን በመቀበል ወደ ተግባር መገባቱ፣ በወቅቱም ኢንጂነር ስመኘው በቀለ የህዳሴ ግድብ ዋና ኢንጂነር ሆነው ለበርካታ ዓመታት ሲያገለግሉ ቆይተው እንግዲህ በአንዳንድ ሚዲያዎች ራሱን አላጠፋም ቢባልም በመስቀል አደባባይ ራሱን አጥፍቶ ተገኝቶ ሌላ ስሙን በውል እንግዲህ በሚዲያም በውልም በማናውቀው ኢንጂነር አማካይነት በጠቅላይ ሚኒስትሩ መለስ ዜናዊ ተጀምሮ በጠቅላይ ሚኒስትር አብይ አህመድ ለፍጻሜ ደርሷል። የምረቃ ፕሮግራሙ ጳጉሜ 4 2017 ዓ.ም. እንደሚሆን አንዳንድ ምንጮች አግኝተናል፣ መረጃ አግኝተናል። እንግዲህ አባይ በዚህ መልኩ እስከዛሬ ለሰው ሀገር ነበረ ሲፈስ የነበረው፣ ወደ ሀገሩ በኢነርጂ ከዚያ በአሳ ልማት እንዲሁም አንዳንድ የመስኖ ፕሮጀክቶች አሉ። አንዳንድ ደግሞ ከፍተኛ mechanized የሆኑ እርሻዎች እንደሚደረጉ ይጠበቃል። በዚህ መልኩ አባይ ወደ ሀገሩ መፍሰስ ጀምሯል። ያው የውጭ ተጽዕኖዎች፣ የውጭ ፖለቲካዎች፣ የሀገር ውስጥ ችግሮች አሁን በሙሉ ተቋቁሞ already ለፍጻሜ የበቃ ፕሮጀክት ሆኗል። በእርግጥ በርካታ ቅሬታዎች፣ በርካታ ተቃውሞዎች የተነሱበት፣ አንዳንድ የሚያመነጨው ኃይል የተቀነሰበት፣ የግድቡ መጠን የተቀነሰበት፣ ይጠናቀቃል ተብሎ በተያዘለት በጀትና ዓመት በላይ እጅግ በጣም ተጨማሪ ነገሮችን የፈጀ፣ ሳሊኒ ከፍተኛውን የኮንስትራክሽን ድርሻ የተወጣ፣ የመከላከያ ኢንጂነሪንግ ከፍተኛውን ድርሻ የተወጣበት ፕሮጀክት ሆኖ ተጠናቋል። እንግዲህ ጳጉሜ 4 የሚበሰር እንደሚሆን እንጠብቃለን።